የዛን ቀን ምንም እንዳልተፈጠረ በመቁጠር ስራዬን ስሰራ ነው ያልኩት። ውሎዬን ጨርሼ ምሽት ወደ ቤቴ ከተመለስኩ በኋላ ጠዋት የሆነውን ለባለቤቴ ዘረገፍኩላት። ሞትን አይቼው መመለሴን ነገርኳት። የደረሰብኝ የህመም ጭንቅ በዝርዝር አካፈልኳት። እሷም በሰማችው ክስተት ተረብሻ በሚቀጥለው ቀን ዶክተሮች ማማከር እንዳለብኝ አጥብቃ መከረችኝ። እኔም ምክሯን ተቀብዬ መደረግ ያለባቸውን የምርመራ አይነቶች አንድም ሳይቀር ተመረመርኩ። ዶክተሮቹም ተረባርበው ከመረመሩኝ በኋላ ምንም አይነት የልብ ድካም ምልክት እንደሌለብኝ ነገሩኝ። ከዚህ ይልቅ ፋታ የማይሰጥ የሥራ ጫና እንዳለብኝ ነገሩኝ። ይህን ክስተት በቀጣዩ ዓመት መላ ካላበጀሁለት በስተቀር ብዙ ችግሮች ሊያስከትልብኝ ቢችልም ይህኛው ግን የመጀመሪያው ተጨባጭ ፍንጭ መሆኑን አስረዱኝ። የምርመራው ውጤት እምብዛም አላስደነገጠኝም። ምክንያቱም ከጭንቀትና ከመከራ መቼ ተላቅቄ ያውቃለሁ። የሥራ አይነቶቹ በአእምሮዬ ውስጥ ተከምረው ስለምተኛ ስቃዥ ነው የማድረው። ማታ ስተኛ ያለ እንቅልፍ ክኒን የተኛሁባቸው ቀናቶች ቢቆጠሩ ጥቂት ናቸው። ጠዋት ስነሳ ሁሌም ጭንቅላቴ ቀፎ ሆኖ ነው። ሰላማዊ እንቅልፍ ተኝቼ አላውቅም። ዛሬ ላይ ሆኜ እውነታውን ሳስበው ይህ ነው ትዝ የሚለኝ። ሲነጋ ከተኛሁበት አልጋ እንደምንም ራሴን ገጣጥሜ ሳልወድ በግድ እላቅቃለሁ። ድካሜን ለማስወገድ መጠኑ ከፍ ያለ ቡና እጠጣለሁ። ኃይል አግኝቼ እንዲያሰራኝ ቡና መጋቱን ቀጠልኩበት። ይህ ድርጊቴን ለሐኪሞቹ ሳልደብቅ ስነግራቸው ቤድሮስ፣ ይህን ጭንቀትህን መላ ልትፈልግለት ይገባል፣ አለበዛ በአጭር ጊዜ ውስጥ የልብ በሽተኛ መሆንህ አይቀሬ ነገር ነው አሉኝ። የአሰራር ልምድህን ካልቀየርክ አደጋ ውስጥ ነው ያለኸው በማለት ነገሩኝ። ይህ ክስተት ሲከሰትብኝ የ38 ዓመት ዕድሜ ላይ ነበርኩ። ቢያንስ በዕድሜ በእጥፍ የሚበልጡኝ ሰዎች በሽታ ነው በእኔ ላይ እያንዣበበ መሆኑን ሐኪሞች የነገሩኝ። ይህን ነገር እኔ ላይ መከሰቱ ድርብ ድርብርብ አስደንጋጭ ነገር ነው። ሁኔታዬ ሐኪሞችንም አስደንግጧቸዋል። በሕክምና ታሪካችን በ38 ዓመት ዕድሜው ላይ የልብ በሽታ የያዘው ሰው ሲያጋጥመን አንተ የመጀመሪያው ሰው ሆንክ አሉኝ። ጉዳዩ የከፋ መሆኑን ሳውቅ ትኩረት ሰጥቼ ማድረግ ያለብኝን ሁሉ ለማድረግ ወሰንኩ። ለጤንነቴ መጠበቅ ብዙ ርቀት መጓዝ እንደሚጠበቅብኝ ተረዳሁና ስፖርት አዘወተርኩ። ለሆነ አንድ ስፖርታዊ ውድድር ስልጠና መውሰድ እንዳለብኝ ተረዳሁ። የተሟላ ጤንነቱን እስካገኝ ራሴን ፈተንኩት። በአካል ብቃት ሰልጥኜ ለውድድር ቀረብኩ። ቀደም ሲል የሩጫ ፍቅር ያደረብኝ ሰው አልነበርኩም። ለጤናዬ ስል ለ6 ሳምንት ይሰጥ የነበረውን የሩጫ ስልጠና ወስጄ የሳንዲያጎ የማራቶን ውድድር በ26.2 ማይል ተሳተፍኩ። ውድድሩን ካካሄድኩ ከ2 ሳምንት በኋላ ለሁለተኛ ጊዜ ለ6 ሳምንት የሚቆይ ስልጠና ለመውሰድ በድጋሜ ማሰልጠኛ ገብቼ ለቀጣዩ ውድድር ተዘጋጀሁ። አካላዊ የሰውነት ብቃቴን ለማስተካከል ጤንነቴን ለመጠበቅ ብዬ የጀመርኩት ስፖርት ሳላስበው በድንገት ዘው ብዬ የገባሁበት የእንቅስቃሴ አይነት አይደለም። ሰውነቴን በበቂ ሁኔታ በሽታ መቋቋም የሚችል ጠንካራ መሆኑን ለማረጋገጥ እስከሚያስችል ድረስ ስፖርት መስራቱን ገፋሁበት። ይህን እንቅስቃሴ ያደረግኩት የግል ፍላጎቴን ለማሳደድ አይደለም፣ ወይ እንዲያው ከንቱ የቅንጦት ልምምድ ላደርግ ብዬ በማሰብ አልነበረም። ጤናዬን ለመጠበቅ ነበር። ከ17 ዓመት በፊት የስፖርት ስልጠና ወስጄ የአሰልጣኝነት ሰርተክፌት አግኝቻለሁ። ሰዎች በኑሯቸው የሚገባቸውን ኑሮ እንዲኖሩ የአካል ብቃት እንቅስቃሴ እንዲሰሩ በማድረግ የሰውነት ቅርጻቸውን የተስተካከለ እንዲሆን የሚያስችል ሙያ ውስጥ ነበር የነበርኩት። ደንበኞቼ የተሟላ ቁመና እንዲኖራቸው ማድረግ ዋናው ስራ ነበር። በብዙ ሺህ የሚቆጠሩ ሰዎች የተክለ ሰውነት ለውጥ እንዲያመጡ ሰርቼ አሰርቻለሁ። ካስከፊ የተዘረጠጠ የሰውነት ቅርጽ በመነሳት ፍጹም የተሟላ አካላዊ ቁመና እንዲኖራቸው በማድረግ ማንኛውም የሰው ልጅ ሊሰራቸው የሚችሉ ስራዎችን መስራት እንዲችሉ በስልጠና ብቁ አድርጊያቸዋለሁ። የአካል ብቃት ስልጠና መስጠት ስራዬ ባይሆን ኖሮ አልቆልኝ ነበር። የሰውነት ብቃትና የጤንነት ባለሙያ ነኝ ብዬ አምናለሁ። ሁሌም ነበርኩ። ሆኖም ግን ከውጪ ላየኝ ሰው ብቻ ነበር በአካል ጤነኛ የነበርኩት። ውስጣዊ ስሜቴ ክፉኛ ተጎድቷል። እናም የመረረኝም ዶክተር እነዚህ ሁሉ ነገሮች እንዴት እንደሚዛመዱ እንዳውቅ አደረገኝ።